ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንዳለው፣ በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎች የምገባም ነው የሚሆነው። እንግዲህ የማንቸስተር ዩናይትድን ድል ነው የምነግራችሁ። ማንቸስተር ዩናይትድ ድል ቀንቶታል። በኦልትራፎርድ የተካሄደው የ23ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ሲጠናቀቅ ማንቸስተር ዩናይትድ ከዌስትሃም ጋር ያደረገውን ጨዋታ 1-0 በሆነ ውጤት አጠናቋል። የማንቸስተር ዩናይትድን የማሸነፊያ ግብ አካዳሚ ውጤት የሆነው የ24 ዓመቱ እንግሊዛዊ ማርከስ ራሽፎርድ አስቆጥረዋል። ዴክላን ራይስ በመጀመሪያው አጋማሽ 100% የኳስ የማቀበል ስኬት ነበረው። በጣም የሚገርም እንግሊዛዊ የዌስትሃም ተጫዋች ነው። በመጪው ክረምት የዝውውር መስኮት ኮንትራቱ ይጠናቀቃል። የቼልሲ ተጫዋች እንደነበር ሁላችንም የምናስታውሰው ነው። ይህ ተጫዋች ክርስቲያኖ ሮናልዶ ከዌስትሃም ጋር ባደረጋቸው የመጨረሻዎቹ 8 የእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ በ70 ግቦች ላይ ቀጥተኛ ተሳትፎን አድርጓል። ዴቪድ ዴሂያ በእንግሊዝ ፕሪሚየር ሊግ ላይ ብዙ የግብ ሙከራዎችን ያዳነም ግብ ጠባቂ መሆን ችሏል። ማርከስ ራሽፎርድ አራት የፕሪሚየር ሊግ ግቦችን ከ90ኛው ደቂቃ በኋላ በፕሪሚየር ሊጉ ላይ ለቀያይ ሰይጣኖቹ አስቆጥረዋል። በኦልትራፎርድ ዴቪድ ሞይስ የተጋጣሚ ቡድኖችን ይዘው ባቀኑበት ጨዋታ አሸንፈው አያውቁም ማለት ነው። የዛሬውን ውጤት ተከትለው ማንቸስተር ዩናይትድ በ31 ነጥብ top four ሲቀመጥ አራተኛ ደረጃ ላይ፣ ዌስትሃም በአንጻሩ በ37 ነጥብ አምስተኛ ደረጃ ይዞ መቀመጥ ችሏል ማለት ነው። እንግዲህ ማንቸስተር ዩናይትዶች ወሳኝ 3 ነጥብ ነው ያሳኩት ማለት እንችላለን። በነገው ዕለት ቼልሲ ከቶተንሃም ከሚያደርጉት ጨዋታ አንጻር ማንቸስተር ዩናይትዶች የተሻለ ነገርን ዛሬ ይዟል። በነገው ዕለትም እንግዲህ አርሴናል ከበርንሌ ጋር ባለው ጨዋታ ነጥብ የሚጥል ከሆነ አርሴናልም በጣም መጥፎ ነገር ውስጥ ይገባል ማለት ነው። እንግዲህ ነጥቡን የሚያሻሽልበት ወደ ማንቸስተር ዩናይትድ በተለይ ደግሞ ወደ top four የሚጠጋበትን እድል ነው አርሴናልን በነገው ዕለት ነጥብ የሚጥል ከሆነ አሳልፈው የሚሰጠው። ሆኖም ግን በርንሌን ያሸንፋል ተብሎ ነው የሚጠበቀው። በአንጻሩ ግን የቶተንሃምና ከቼልሲ የሚያደርጉት ወሳኝ መርሃ ግብር ለማንቸስተርና አርሴናል የተሻለ ነገርን ይዞላቸው ይመጣል ማለት ነው። የሁለቱም ጨዋታ በአቻ ውጤት መጠናቀቅ ለሁለቱም ቡድኖች ለማንቸስተር ዩናይትድ እና ለአርሴናል በጣም ጠቃሚ ይሆናል ማለት ነው። ግን አርሴናል ይህ የሚሆነው አርሴናሎች ነገ ማሸነፍ ይኖርባቸዋል። እንግዲህ የዛሬውን ጨዋታ ትንሽ ለማየት ያህል ስታቲስቲክስ 57-4 ነበረ በማንቸስተር ዩናይትድ የ ball possession ወይም ደግሞ የኳስ ቁጥጥር የነበረው። በጣም አዝግ ጨዋታ ነበረ ማለት እንችላለን። የዛሬ እንግዲህ አራት on target ብቻ ነው የተመለከትነው በሁለቱም ቡድኖች በኩል፣ ማንቸስተር ዩናይትዶች ሶስት፣ በአንጻሩ ደግሞ በሚሼል አንቶኒዮ አማካኝነት ሙከራ ያደረጉት እንግዲህ የዴቪድ save ያደረገው ኳስ ማለት ነው። ዌስትሃሞች አንድ ብቻ ነበረ shoot on target ማድረግ። ሁለቱም ቡድኖች 18 ማንቸስተር ዩናይትድ 6 ወደ ጎል shoot ማድረግ ችሏል ማለት ነው። እንግዲህ በጣም ኮርናም አግኝቶ ነበር። እንግዲህ ማንቸስተር ዩናይትዶች ያላቸውን የኮርና አጠቃቀም ችግር እየተመለከትን ነው። በዛሬውም ጨዋታ እንግዲህ ሁለቱም ቡድኖች ተመጣጣኝ ሶስት ሶስት ኮርናዎችን ማግኘት ቢችሉም ስድስቱንም ኮርናዎች ሁለቱም ቡድኖች መጠቀም ሳይችሉ ቀርተዋል ማለት ነው። እንግዲህ የኋላ የኋላ 90 እንግዲህ ማንቸስተር ዩናይትዶች ራሽፎርድን ቀይረው ባስገቡበት 62ኛው ደቂቃ ላይ ነው ማርከስ ራሽፎርድን ቀይረው ያስገቡበት። እንግዲህ 82ኛው ደቂቃ ላይ ማርሻልና ካቫኒና ሶስቱ ቅያሬዎች ውጤት ነው ማንቸስተር ዩናይትድን ባለቀ ሰዓት ነጥብ ይዞ እንዲወጣ ያደረገው። ኤዲሰን ካቫኒ assist ለኤዲሰን ካቫኒ አንቶኒ ማርሻል ነበረ ኳሱ መስጠት የቻለው ማለት ነው። Second assist የነበረው ለአንቶኒ ማርሻል ላይ ነው ማለት ነው። እንግዲህ የዛሬውን ጨዋታ ላይ በተመለከተ ትንሽ አጨቃጫቂ ነገሮችም ነበሩ በብዙሃኖቹ ዘንድ። እንግዲህ ማንቸስተር ዩናይትዶች እንዴት የዛሬው ጨዋታ ላይ የኤዲሰን ካቫኒ position አቋቋሙ ኦፍሳይድ ነው ብሎ ብዙሃኖችን ሲያከራክር ነበር። ሆኖም ግን አዲስ በወጣው ሕግ መሰረት ይህ ነገር ሊሆን ችሏል ማለት ነው። እንዴት ብትሉኝ በፊት በነበረው ስርዓት ላይ ትችት ከተሰነዘረበት በኋላ ፕሪሚየር ሊጉ አዳዲስ ለውጦችን ማድረግ የቻለው በባለፈው የውድድር ዘመን በኦፍሳይድ ምክንያት የተሰረዙ ግቦች ናቸው። ይህም ቁጥር ለመቀነስ ነው ከወዲሁ አዲስ ማሻሻያን የተገበረው። በተለይም ፕሪሚየር ሊግ ትኩረት አድርጎ የሰራው የ center forward አጥቂ ተጫዋቾች ቦታ ለመለየት የሚያገለግሉ line ኦች ላይ ነው። በዚህ ነገር ላይ ለውጦችን አድርጓል። በፊት የነበረው VAR የሚታይበት መስመር መጠኑን አሳድገውታል ማለት ነው። ማለት ትንሽ ወፈር አድርገውታል ማለት ነው መስመሩን። በባለፈው የውድድር ዘመን ላይ ወደ 125 የሚጠጉ ኳሶችን ተሽረው ነበረ። በዚህ ምክንያት ነው የ VAR ጉዳይ ጥያቄ ሲነሳበት የቆየው። ከዚህም በኋላ ነው በመጨረሻም ለውጦችን እየተደረገ የፕሪሚየር ሊግ ዳኞችን በባለፈው የውድድር ዘመን ብዙ ጎሎችን ሲሽሩ የነበሩት። በሚገርም ነገር በፕሪሚየር ሊጉ VAR ጥናት መሰረት በባለፈው የውድድር ዘመን የተጫዋቾች ጥፍሮችና አፍንጫን እየታየ ነበር ውሳኔ ሲሰጥ የነበረው። ይህ በጣም አስገራሚ ነገር ተደርጎ ተወስዷል ማለት ነው። ይህ በአዲሱ ፕሪሚየር ሊግ ሕግ ላይ አይተገበርም ተብሎ ነበረ። አዲስ ተግባራዊ የሆነው ሕግም በዛሬው ጨዋታ ተግባራዊ የሆነው ማንቸስተር ዩናይትዶችን እንግዲህ ሻምፒዮን እንደሆኑ አድርጓቸዋል ማለት ነው። እንግዲህ ማንቸስተር ዩናይትዶች ወሳኝ 3 ነጥብ ነው ይዘው የወጡት ማለት ነው። በዚህ ሰዓት ላይ የማንቸስተር ዩናይትድ የደረጃ ሰንጠረዥ ስንመለከተው እንግዲህ top four ላይ ነው የሚገኘው። ማንቸስተር ዩናይትድ ባለቀ ሰዓት ላይ እንግዲህ ማለዱ ራሽፎርድ ይግባና 90ኛው ላይ ወደ top four እንግዲህ ይህን ጨዋታ ማሸነፍ የማይችሉ ቢሆን ኖሮ ትንሽ ስጋት ውስጥ ይገቡ ነበረ። አንድ ቀሪ ጨዋታ ነው የሚኖራቸው። 24ኛ ሳምንት ላይ ነው የሚገኘው። በ24ኛ ሳምንት ጨዋታ ነው የተከናወነው። ሲቲ በዚህ ሰዓት ላይ 35ኛ ደቂቃ ላይ ነው የሚገኘው። ከዌስትሃም ጋር ከሳውዛምፕተን ጋር ጨዋታውን እያከናወነ ነው። 1-0 እየተመራ ነው የሚገኘው። ማንቸስተር ሲቲ 40 ግብና 56 ነጥብ ፕሪሚየር ሊጉን እየመራ ሲሆን ሊቨርፑሎች በ45 ነጥብ ሁለት ቀሪ ጨዋታ ያላቸው በ37 ግብ ሁለተኛ ደረጃ ላይ ሲቀመጡ፣ ቼልሲ 44 ነጥብን 23 ሙሉ ጨዋታ ተጫውቶ 28 ጎሎችን ይዞ ሶስተኛ ደረጃ ላይ ነው የሚገኘው። ማንቸስተር ዩናይትዶች በአንጻሩ 38 ነጥቦችን ሰብስበው አንድ ቀሪ ጨዋታ የቀራቸው ስድስት ግብና ይዘው አራተኛ ደረጃ ላይ ተቀምጠዋል ማለት ነው። የዛሬው ነጥብ የጣለው ወይም ደግሞ የተሸነፈው ቡድን ዌስትሃም 37 ነጥቦችን ሰብስቦ 23 ሙሉ ጨዋታዎችን አከናውኖ 10 ግቦችን አስቆጥሮ አምስተኛ ደረጃ ላይ ይቀመጣል ማለት ነው። የኤሮፓ ሊግ ቦታን ይዟል። በዚህ ሰዓት እንግዲህ ቶተንሃሞች 36 ጨዋታዎችን አድርገው 36 ነጥብ ይዘው አራት ቀሪ ጨዋታ ነው የሚቀራቸው። 19 ነጥቦችን ነው መሰብሰብ የቻሉት። አራት ግብ ያላቸው ማለት ነው። በዚህም እንግዲህ ስድስተኛ ደረጃ ላይ ነው የያዙት። አራት ቀሪ ጨዋታዎች ያላቸው ቶተንሃሞች ይህን አራት ቀሪ ጨዋታ መጠቀም የሚችሉ ከሆነ ወደ ሊቨርፑል ደረጃ የመጠጋት እድል እንዳላቸው ነው የሚያሳየው። ወደ 12 ነጥብ አካባቢ ነው። 30 48 ነጥብ ይሆናል። Actually ሊቨርፑል 45 ነጥብ አለው። ሁለት ነጥብ ሁለት ጨዋታዎችም ቢቀሩትም ቶተንሃም እንግዲህ ወደ top four የሚሄዱ ነገር በጣም አሪፍ እየሆነለት መጥቷል ማለት ነው። በአንጻሩ ማንቸስተር ዩናይትዶች አንድ ነጥብ አንድ ጨዋታ ይቀራቸዋል። 38 ነጥብ ነው የሚገኙት። 41 ነጥብ ቼልሲዎች በጣም ወደ ታች እየወረዱ ነው የሚመስለው። ከማንቸስተር ዩናይትድ ጋር ዩናይትድ ቀሪ ጨዋታ የሚያሸንፍ የሚችል ከሆነ ከቼልሲ ጋር ያለው የነጥብ ልዩነት ወደ ሶስት ይጠባል ማለት ነው። አንድ ጨዋታ ማለት ነው። እንግዲህ በጣም ቼልሲዎች ቶማስ ቱሄል የሆነ ነገር መፍጠር ሳይኖርባቸው አይቀርም። በዚህ የፕሪሚየር ሊግ ላይ በዚህ ሰዓት ላይ እንኳን ለዋንጫ ለ top four ያላቸው ነገሮች በተለይ ቀሪ ጨዋታ ያላቸው እነ አርሴናል፣ ቶተንሃም፣ ሊቨርፑል፣ ማንቸስተር ዩናይትድ ቀሪ ጨዋታቸውን ሲያከናውኑ ቼልሲዎች ወደ ታች መሆናቸው አይቀርም። በአንጻሩ አርሴናል ሰባተኛ ደረጃ ላይ ነው የሚገኘው። 35 ነጥቦችን ሰብስበው ሶስት ቀሪ ጨዋታዎች ይቀሩታል። እንግዲህ ስምንተኛ በስምንት የግብ ክፍያ ሰባተኛ ደረጃ ላይ ተቀምጧል ማለት ነው። እንግዲህ እኒህን ይመስላል top seven ያሉት የእንግሊዝ ፕሪሚየር ሊግ ቡድኖች። Almost እንግዲህ የታወቀ ነው መስለው ጨዋታ ላይ ሰዓት ላይ እንግዲህ ወደ 36ኛው ደቂቃ ወደ 37 ደቂቃ እየተጠጋ ነው የሚገኘው። ሽንፈትን የሚያስተናግዱ ከሆነ ያን ያህልም በእርግጥ ካላቸው የነጥብ ልዩነት አንጻር ከቀጣዩ ክለብ ጋር ሊቨርፑሎች ሁለቱን ጨዋታዎች ማሸነፍ የሚችሉ ከሆነ ስድስት ነጥቦችን ነው የሚያገኙት። 45 6 ነጥቦችን 50 ነጥብ ነው የሚገኙት። ዛሬ የሚሸነፍ ከሆነ በ5 ነጥብ ልዩነት ይሆናል ማለት ነው። ሊቨርፑሎች እንግዲህ ማንቸስተር ሲቲዎች የዛሬውን ጨዋታ ማሸነፍ ካልቻሉ አጣብቂኝ ውስጥ ሊገቡበት የሚችለውም እድል ይኖራል ተብሎ ነው የሚታሰበው ማለት ነው። ለዛሬ ያዘጋጀሁላችሁ ለቴ ስፖርት የመረጃ ይመስል ነበረ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው። ሰላማችሁ ብዝት ይበልኝ።